ሃይማኖተ አበው ምዕራፍ 47 ተራ ቁጥር 1። ይቤ ቅዱስ ማሪ ኤፍሬም ወመምህር ሶርያዊ አፈ በረከት በውስተ ድርሳኑ ዘደረሰ በእንተ እግዝእትነ ማርያም ድንግል በኵሉ ጊዜ እምአመ ልደታ እስከ አመ ዕረፍታ ወፍልሰታ። ነገሩ የከበረ የሶርያ መምህር የእግዚአብሔር አገልጋይ ቅዱስ ኤፍሬም በጊዜው ሁሉ ቅድስት ድንግል የምትሆን እግዝእትነ ማርያም ከተወለደች ጀምሮ ከዚህ ዓለም በሞት እስከተለየች ድረስ የተደረገውን ሥራ በተናገረበት ድርሳኑ እንዲህ አለ። ተራ ቁጥር 2። ኦ ለዝንቱ መንክር ልዑል ላዕለ ኵሉ ኅሊናት ብእሲት ምድራዊት ወለደቶ ለእግዚአብሔር ቃል ዘኮነ ሰብአ። ድንግል ወለደቶ ለገባሪሃ ወለሊሁ ፈጠረ ወላዲቶ ወእምኔሃ ነሥአ ሥጋነ ዘውእቱ ፈጠረነ። ከሕሊናት ሁሉ ለራቀ ለዚህ ድንቅ ምስጢር አንክሮ ይገባል። ምድራዊት ሴት ሰው የሆነ እግዚአብሔር ቃልን ወለደችው። ድንግል ፈጣሪዋን ወለደችው። እርሱም እናቱን ፈጠረ። ከእርሷም እርሱ የፈጠረውን ሥጋ ተዋሃደ። ጥቅስ ገላትያ ምዕራፍ 4 ቁጥር 4። ተራ ቁጥር 3። ተወልደ ኀቤነ በትሕትናሁ ወውእቱ ለሐኮነ በእንተ አፍቅሮቱ ኪያነ ወለደቶ ኀቤነ ወአስተርአየ ከመ ውእቱ ፈጣሪ። ተዋርዶ በእኛ ባህሪ ተወለደ። እርሱም እኛን ስለመውደዱ ፈጠረን። በእኛ ባህሪ ወለደችው፣ ፈጣሪም እንደሆነ ታወቀ። ጥቅስ ፊልጵስዩስ ምዕራፍ 2 ቁጥር 7 እስከ 8። ተራ ቁጥር 4። ወለሊሁ ፈጠረ ሎቱ ሥጋ እምድንግል ወነሥአ እምኔሃ አባለ እንዘ ውእቱ ፈጣሬ ኵሉ ፍጥረታ ፍጡራን ወነሥአ ዘኢዚአሁ ወለሊሁ ፈጠረ ዘነሥአ። እርሱ ሊዋሃደው ሥጋን ከድንግል ፈጠረ፣ ባህሪዋን ባህሪ ያደረገ። ፍጡራንን ሁሉ የፈጠረ ሲሆን ባህሪው ያልነበረ ሥጋን ተዋሃደ። የተዋሃደውንም ባህሪ የፈጠረው እርሱ ነው። ተራ ቁጥር 5። ኀሠሠ ሥጋ ብእሲት ወውእቱ ፈጠረ ኵሎ በአካለ ዚአሃ ከመ ይክሥት ጽድቀ ትስብእት አኮ በእንተ መፍቅድ ዘነሥአ እምኔሃ። የድንግልን ሥጋ መረጠ። ሰው መሆኑን ሊያስረዳ ፍጹም አካሉን በማኅፀኗ ፈጠረ። ከእርሷ ሥጋን የተዋሃደው እጠቀምበታለሁ ብሎ አይደለም። ጥቅስ መዝሙር 132 በቅንፍ 131 ቁጥር 13። ተራ ቁጥር 6። በጽሐ በዘኢልማድ በካልእ መንክር ልደት እምነ ሥጋ ይትዌከፍ ሙስና ነሥአ ሥጋ ዘይትማሰል ኪያነ ዘውእቱ ዕሩይ ምስለ ኵሉ ዘወፅአ እምህላዌነ። ዝንቱ አሐዱ ህላዌ ዘእንበለ ኃጢአት ባሕቲታ ተወክፈ ሙስና በህላዌ ሥጋ እንዘ ውእቱ እምርሑቅ እሙስና በመለኮት። ልዩ በሚሆን ድንቅ በሚያሰኝ መለወጥ ይስማማው በነበረ ሥጋ በተወለደው ልደት ወደ አልተለመደው ነገር ወደ ሞት ወደ መስቀል ደረሰ። እኛን የሚመስል ሥጋን ገንዘብ አደረገ። ይህውም ከሁሉ ጋር አንድ ነው። ከባሕርያችን የተገኘው አንድ አካል አንድ ባሕርይ የሆነ እርሱ ሕማም ሞት የሌለበት ሲሆን በሥጋ ባሕርይ ኃጢአት ሳይኖርበት ታመመ፣ ሞተ። ጥቅስ ኢሳይያስ ምዕራፍ 9 ቁጥር 6 እስከ 7፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21፣ ፊልጵስዩስ ምዕራፍ 2 ቁጥር 5 እስከ 9። ተራ ቁጥር 7። ወካዕበ ይቤ ዝንቱ ቅዱስ ማሪ ኤፍሬም ሶርያዊ በተፍጻሜተ ዝንቱ ድርሳን።
የሶርያው መምህር የእግዚአብሔር አገልጋይ ይህ ቅዱስ ኤፍሬም በዚህ ድርሳን መጨረሻ ዳግመኛ እንዲህ አለ። ተራ ቁጥር 8። እምደብረ ሲና ወሀበ እግዚአብሔር ክልኤ ጽላተ ዘጸሐፈ ቦቶን ትእዛዘ በእዴሁ ወእምኔኪ ፈጠረ እግዚአብሔር ጽላተ ቅዱሰ ዘውእቱ ሥጋሁ። እግዚአብሔር 10ሩን ቃላት በእጁ የጻፈባቸውን ሁለቱን ጽላት በደብረ ሲና ለሙሴ ሰጠ። ከአንቺም እግዚአብሔር ቅዱስ ጽላትን ፈጠረ፣ ይኸውም ሥጋው ነው። ጥቅስ ዘጸአት ምዕራፍ 34 ቁጥር 28 እስከ 30። ተራ ቁጥር 9። እምደብረ ሲና ወፅአ እሳት ወጽልመት ወእምኔኪ ወፅአ ለነ አምላክ ወሰብእ። ከደብረ ሲና እሳት ጨለማ ወጣ፣ ከአንቺ ግን ሰው የሆነ አምላክ ተገኘልን። ተራ ቁጥር 10። እምደብረ ሲና ወፅአ ድንጋጼ ወሀውክ ላዕለ አይሁድ ወእምኔኪ ወፅአ ሁከት ወድንጋጼ ዐቢይ ላዕለ አይሁድ ወሄሮድስ ወዲያብሎስ ምስለ አጋንንቲሁ። በደብረ ሲና በአይሁድ ላይ ድንጋጤ ሁከት ተደረገ። በአንቺም በአይሁድ በሄሮድስ በዲያብሎስ በሰራዊቱ ላይ ሁሉ ጽኑ ድንጋጤ ተደረገ። ጥቅስ ዘጸአት ምዕራፍ 20 ቁጥር 18፣ ዕብራውያን ምዕራፍ 12 ቁጥር 19። ተራ ቁጥር 11። ወካዕበ ይቤ ዝንቱ ቅዱስ ማሪ ኤፍሬም በውስተ ድርሳኑ በእንተ ትርጓሜ ምሳሌ ዘዕንቈ ባሕርይ። ይህ ቅዱስ ኤፍሬም የዕንቈ ባሕርይን ምሳሌነት በተረጎመበት ድርሳኑ ዳግመኛ እንዲህ አለ። ተራ ቁጥር 12። ነሥአ ትስብእተ ከመ ይኩን በዘኢኮነ ቦቱ ወይኩን ከመ ሰብእ በውስተ ሰብእ። ባልነበረበት ባህሪ ይገኝ ዘንድ በሰው ባህሪ የሰውነትን ሥራ ይሠራ ዘንድ ነፍስና ሥጋን ተዋሃደ። ተራ ቁጥር 13። እብል ዘንተ ለመርቅያን ዘመሃረ ለእሊአሁ ስሕተተ ወካዕበ እብል ዘንተ ለማኒ ዘይትአመን ዘየአኪ እምነ መርቅያን። ለወገኖቹ ክህደትን ላስተማረ መርቅያን ይህንን እናገራለሁ። ዳግመኛ ከመርቅያን ይልቅ የሚከፋ ክህደትን ለሚታመን ለማኒ ይህንን እናገራለሁ። ተራ ቁጥር 14። ወናሁ ዕንቈ ባሕርይ ንቡር ለነ የአምርዎ ዐላውያን እምአይቴ ውእቱ ወእፎ ኮነ ወበአይ አምሳል ክዋኔሁ። እነሆ ዕንቈ ባሕርይ አለልን፣ አላውያንም ከወዴት እንደተገኘ እንደምንም እንደሆነ መገኘቱም በምን አምሳል በምን አካል እንደሆነ ያውቁታል። ተራ ቁጥር 15። ወንረክብ በዝንቱ መዝገበ አእምሮ ህየንተ ተሳትፎቶሙ ለሰብአ ፍዳ ጽልሙታን። አላዋቂዎች የሚሆኑ ፍዳን የተመሉ ሰዎች አንድ ስለመሆናቸው በዕንቈ ባሕርይ ምሳሌነት ብዙ እውቀትን እናገኝበታለን። ተራ ቁጥር 16። ወባሕቱ ናብሆሙ ይንግሩነ እፎ ልደተ ዕንቈ ባሕርይ ወእሙንቱሰ ያቤይንዎ ከመ ውእቱ አርአያ ባሕቲቱ አኮ አካል። ነገር ግን በዕንቈ ባሕርይ መገኘት እንደምን እንደሆነ ይነግሩን ዘንድ እንፍቀድላቸው። እነርሱ ግን ምሳሌ ብቻ እንደሆነ አካላዊ እንዳይደለ ይናገሩታል። ተራ ቁጥር 17። አንሰ አአምር ዘይብሉ ወዳእሙ ስእለተ እሴአሎሙ ይቤሉ እስመ ዘተወልደ ዘእንበለ ትድምርተ ሥጋ ወዘርእ ኢይደሉ ይኩን ሰብአ። ሶበሰ ኮነ ከመ አዳም እምኮነ ሎቱ አካለ ሰብእ ወዳእሙ ተወልደ እምድንግል ዘእንበለ ትድምርት ብእሲ ወትስብእትሰ ዘነሥአ አርአያ ወአምሳል ወምትሐት ውእቱ። እኔ የሚናገሩትን አውቃለሁ፣ ግን ጥያቄም እጠይቃቸዋለሁ።
ያለ መገናኘት ያለ ዘር የተወለደው ሰው ሊሆን አይችልምና እንደ ሰውስ ቢሆን ኑሮ ለሰው ያለው አካል በኖረው ነበር። ነገር ግን ያለ ዘር ያለ ሩካቤ ከድንግል ብቻ ተወለደ። የነሳውም ባህሪ አራያ አምሳል ምትሃት ነው አለ። ተራ ቁጥር 18። ወአንሰ አረምም እምኔክሙ ኦ አላውያን እስመ ብየ ዘያወስአክሙ ህየንቴየ አነ አረምም ወዕንቆ ባሕርይ ይትናገር ወዕንቆ ባሕርይ ይትናገር። መናፍቃን ከእናንተ ጋር ከመነጋገር እከለከላለሁ፣ ስለ እኔ የሚመስላችሁ አለኝና ስለ እኔ የሚመልስላችሁ አለኝና እኔ ከመናገር እከለከላለሁ። ዕንቆ ባሕርይ ይናገር። ተራ ቁጥር 19። ተናገር ይእዜ ዕንቆ ባሕርይ ወበል እፎ ልደትከ ንብብ ዕንቆ ባሕርይ ወክስት እፎ ውእቱ ህላዌከ ወአስተኀፍሮሙ ለአላውያን በህላዌከ ሀዲገከ ምትሃተ ከንቶ። ዕንቆ ባሕርይ ልደትህ እንደምን እንደሆነ አሁን በል ተናገር። ዕንቆ ባሕርይ ባህርይህ እንደምን እንደሆነ ገልጠህ አስረዳ። ሐሰተኛ ምትሃት መሆንን ትተህ መናፍቃንን በባሕርይህ አሳፍራቸው። ተራ ቁጥር 20። ይትናገር ሰደፍ ዘውእቱ አስከሬነ ዕንቆ ባሕርይ በእንተ ልደቱ ለዕንቆ ባሕርይ ወይበል ዘከመ እፎ ይጸንሶ ሰደፍ ለዕንቆ ባሕርይ ዘይጸቢ ውስተ ማይ ወይኩን መምህረ ለሰብእ። የዕንቆ ባሕርይ መገኛ ሰደፍ የዕንቆ ባሕርይን መገኘት ይናገር። በውሃ ውስጥ የሚዋኝ ዕንቆ ባሕርይን ሰደፍ እንደምን እንደሚጸንፈው ይናገር፣ ለሰው መምህር ይሁን። ተራ ቁጥር 21። ወእምነ እለ አልቦሙ ንባብ ወኢነፍስት ይትገሰጹ እንከ እለ ይጸብቱ ውስተ ህላውያት ሰማያውያት ወይነስኡ ሕገ እምእለ ኢይነስኡ ሕገ ወኢሐሰሱ ሥርዓተ ወኢምክረ እምሊቃውንት። በሰማያውያን ነገሮች ውስጥ ገብተው የሚዋኙ ሰዎች እውቀት መናገር ከሌላቸው ከሰደፍ ከዕንቆ ባሕርይ የተነሳ ይገሰጹ። ሕግ ካልተሰራላቸው ሥርዓትንና ምክርንም ከሊቃውንት ካልተማሩ ከሰደፍ ከዕንቆ ባሕርይ ሕግን ይማሩ። ተራ ቁጥር 22። ወካዕበ አነ ኢይትዔገሥ እምጽርፈተ አላውያን እለ ይትሐሰሱነ በነገር በእንተ ኃይለ እግዚአብሔር ወየሐትቱ በእንተ ጥንተ መለኮቱ ዘኢይትረከብ። ዳግመኛ ስለ እግዚአብሔር ከሃሊነት በነገር የሚከራከሩን የማይመረመር የባሕርይውን መገኘት ከሚመረምሩ አላውያን ስድብ የተነሳ እኔ አልታገስም። ተራ ቁጥር 23። ወካዕበ ይቤ እስመ ለሊሆሙ ይትቃወሙ ከመ ያእምሩ ብርሃነ አስተርእዮቱ ወአምሳሊሁ ለዘኢይትረከብ ወኢይትነገር ወከመ ይኰንንዎ ለመኰንን ወለሊሆሙ ኩኑናን ወኢያእመሩ ዘያወስኡ በእንተ ነፍሳቲሆሙ። ዳግመኛ እንዲህ አለ። እነርሱ የመገለጹን ምስጢር የማይመረመር የማይነገር የእርሱንም ነገር ያውቁ ዘንድ ፈራጁንም ይፈርዱበት ዘንድ ይከራከራሉ። እነርሱ ራሳቸው የተፈረደባቸው ናቸው። ስለ ራሳቸውም የሚመልሱትን አያውቁም። ተራ ቁጥር 24። ሶበሰ ረከብዎ ለዘኢይትረከብ ወጠየቅዎ ለእግዚአብሔር ልዑል እምዘኢኮነ እንከ ልዑለ ወባሕቱ እምኮነ ከመ አሐዱ እምኔነ። የማይመረመረውን መርምረውት ቢሆን ረቂቁን እግዚአብሔርንም ተረድተውት ቢሆንስ ኑሮ እንግዲያውስ ረቂቅ ባልሆነ ነበር፣ ከእኛ እንደ አንዱ በሆነ ነበር እንጂ። ጥቅስ መዝሙር 113 በቅንፍ 112 ቁጥር 3 እስከ 7፣ መዝሙር 139 በቅንፍ 138 ቁጥር 1 እስከ 7።
ተራ ቁጥር 25። ወሶበሂ ነጸርዎ ለእግዚአብሔር ወአእመርዎ ለዘኢይትአመር ወአእምሮቶሙሰ ይከውን አልዕሎ ላዕለ ኃይለ እግዚአብሔር በከመ ይቤ ጳውሎስ። እግዚአብሔርን አይተውት ቢሆን የማይመረመረውን መርምረው ደርሰውበት ቢሆን እውቀታቸው ከእግዚአብሔር ባህሪ በላይ ይሆን ነበር። ጳውሎስ እንደተናገረ። ጥቅስ መዝሙር 94 በቅንፍ 93 ቁጥር 11፣ ኢዮብ ምዕራፍ 5 ቁጥር 12፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 19 እስከ 23፣ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 18 እስከ 21። ተራ ቁጥር 26። አንሰ እብል ይእዜ መስፈርተ ዘይደሉ በከመ ይትከሰት ህላዌሁ ወእሌቡ አምሳለ በአምሳሊሁ ወኢያቤይን ኃይለ ክዋኔሁ ለዕንቆ ባሕርይ። እኔስ ባህሪው ይገለጥ ዘንድ የሚገባ ነገርን አሁን እናገራለሁ፣ በምሳሌነቱም ምሳሌውን አስተምራለሁ። የዕንቆ ባሕርይን የመገኘቱን ኃይል አልለውጥም። ተራ ቁጥር 27። ወውእቱ እብን ይወፅእ እምሥጋ ዘይከውን በውስተ ሰደፍ አው በውስተ ማኅደር ወመኑ ዘኢየአምን እንከ ከመ እግዚአብሔር ቃል ተወልደ በሥጋ ሰብእ እንበለ ትድምርት። ያ ድንጋይ ያ ድንጋይ ዕንቁ በሰደፍ ወይም በማኅደሩ ውስጥ ካለ ሥጋ ይወጣል። እንዲህ ከሆነ እግዚአብሔር ቃል ያለ ዘር በሰው ሥጋ እንደተወለደ የማያምን ማን ነው? ተራ ቁጥር 28። ወዝኩሂ ዕንቆ ባሕርይ አኮ በተራክቦ ዘይጸነስ ወይትወለድ ወባሕቱ ውእቱ እምተዋሕዶ መብረቅ ወማይ ከማሁ ዓዲ እግዚእነ ኢየሱስ ክርስቶስ ተጸንሰ በሥጋ እንበለ ትድምርት ወኮነ አሐደ ወመንፈስ ቅዱስ ተጸንሶቱ ለእግዚአብሔር ቃል እምሥጋነ። ያ ዕንቆ ባሕርይ በዘር በሩካቤ የሚገኝ አይደለም፣ ከብርሃንና ከውሃ መዋሃድ የተነሳ ነው እንጂ። እንዲሁም ጌታችን ኢየሱስ ክርስቶስ እንደ ዕንቆ ባሕርይ ያለ ዘር ተጸነሰ፣ አንድ ሆነ። እግዚአብሔር ቃልም በእኛ ሥጋ መጸነሱ በግብረ መንፈስ ቅዱስ ነው። ተራ ቁጥር 29። ዕንቆ ባሕርይሂ ኢይወልድ ሰይፈ፣ ዕንቆ ባሕርይሂ ኢይወልድ ሰደፈ ወኢይወፅእ ዓዲ በአምሳለ መንፈስ ከማሁ እግዚእነ ክርስቶስ ኮነ ምስለ መለኮቱ ወአኮ ውእቱ ብእሲ ሕጹጽ። ዕንቆ ባሕርይ ሰደፍን አያስገኝም፣ ምትሃት ሆኖም አይገኝም። ጌታችን ኢየሱስ ክርስቶስም እንዲሁ ነው። በባሕሪው የጸና ነው። በባሕሪው የጸና አንድ ነው፣ ሩቅ ብእሲም አይደለም። ተራ ቁጥር 30። ወካዕበ ይቤ በውስተ ድርሳኑ፣ ወካዕበ ይቤ በውስተ ዝንቱ ድርሳኑ ለሊሁ እግዚእነ ኢየሱስ ክርስቶስ ተወልደ እምአብ ወካዕበ ተወልደ እምቅድስት ድንግል። ዳግመኛ በዚህ አንቀጽ እንዲህ አለ። እርሱ ጌታችን ኢየሱስ ክርስቶስ ቅድመ ዓለም ከአብ ተወለደ፣ ዳግመኛም ከቅድስት ድንግል ማርያም ተወለደ። ተራ ቁጥር 31። አኮ አሐዱ አርአያሁ ለዝንቱ እብን ዘዘከርናሁ አላ ቦቱ ካልእ ዘቅድም ከማሁ ዓዲ ወልደ እግዚአብሔር ተወልደ በአካል ወአኮ እንበለ አካል በአምሳለ ዕንቆ ባሕርይ ዘብዙኅ ሤጡ ዘይትወሃድ እምክልኤቱ ህላውያት ከመ ያጠይቅ ከመ እግዚእነ ኢየሱስ ክርስቶስ ውእቱ ቃለ እግዚአብሔር ወተወልደ በከዊነ ሰብእ እማርያም ቅድስት ድንግል። የተናገርነው የዕንቆ ባሕርይ መገኘቱ አንድ ወገን አይደለም፣ ከብርሃንም መገኘት አለው እንጂ። የተናገርነው የዕንቆ ባሕርይ መገኘቱ አንድ ወገን አይደለም፣ ከብርሃንም መገኘት አለው እንጂ። እንዲሁም የእግዚአብሔር ልጅ ከሁለት ባሕርያት እንደተገኘ ዋጋው ብዙ እንደሆነ እንደ ዕንቆ ባሕርይ በአካላዊ ተወለደ። አካል የሌለው አይደለም። ጌታችን ኢየሱስ ክርስቶስ የእግዚአብሔር ቃል እንደሆነ ያስረዳ ዘንድ ከቅድስት ድንግል ማርያም ሰው ሆኖ ተወለደ። ተራ ቁጥር 32። ወኢተዋሃደ በመንፈቀ ህላዌ ወኢኮነ ካልአ እንስሳ በአንትጎ አላ ምሉእ ወፍጹም በአሐዱ ህላዌ ይገብር ዘክልኤቱ ህላዌያት ወእመ አኮሰ እምተረፈ አሐዱ ባሕቲቱ። ባህርዩን ከፍሎ አልተዋሃደም። ባህርዩንም ሕጹጽ በማድረግ ሁለተኛ እንስሳ አልሆነም። አንድ አካል አንድ ባህሪ በመሆን ምሉ ፍጹም ነው እንጂ የአምላክነትን የሰውነትንም ሥራ ይሠራል። ይህስ ባይሆን አንዱ ተለይቶ በቀረ ነበር። ጥቅስ ዮሐንስ ምዕራፍ 1 ቁጥር 1 እስከ 14። ተራ ቁጥር 33። እንዘ ውእቱ እግዚአብሔር አስተርአየ በዲበ ምድር ወከመ ኢይትርፍ ካልእ ባሕቲቱ እንዘ ውእቱ ሰብእ ዐርገ ውስተ ሰማያት ወዳእሙ ፍጹም ዘእምፍጹም ኮነ ሰብአ እምሰብእ ዘውእቱ እምቅድስት ድንግል እንዘ ውእቱ አምላክ ዘእምአምላክ። አምላክ ሲሆን በሥጋ ተገለጠ። አንዱም ተለይቶ እንዳይቀር ሰው ሲሆን ወደ ሰማይ አረገ። ከፍጹም አምላክ የተገኘ ፍጹም አምላክ ሰው ሆኖ ከሰው ተወለደ። ይህውም ከፍጹም አምላክ የተገኘ ፍጹም አምላክ ሲሆን ከቅድስት ድንግል ማርያም የተወለደው ነው። ተራ ቁጥር 34። ወኢተፈልጠ ሥጋ እምነ መለኮት ወኢያፍለሰ ህላዌ እጓለ እመሕያው ህላዌሁ ለመለኮት ወኢተሃየሎ ሶበ ተዋሃደ ምስሌሁ ከመ ይኅድግ ዘዚአሁ ወኢይትረከብ በዘኢኮነ ቦቱ ወባሕቱ ፍጹም ውእቱ በዘዚአሁ ወዓዲ ፍጹም ውእቱ በዘነሥአ እንበለ ፍልጠት ወኢቱስሕት። ሥጋም ከመለኮት አልተለየም። የመለኮት ባህርይም የሥጋን ባህርይ አልለወጠውም። ከእርሱ ጋር በተዋሃደ ጊዜም ባህሪውን ይለቅ ዘንድ ባልነበረበትም ሁኔታ ይገኝ ዘንድ አልተበረታታም። በገንዘቡ ባህሪ ፍጹም ነው እንጂ ያለመለየት ያለመቀላቀል በተዋህዶ ባህሪም ፍጹም ነው እንጂ። ያለመለየት ያለመቀላቀል በተዋህዶ ባህሪም ፍጹም ነው እንጂ። ተራ ቁጥር 35። ወአኮ ውእቱ ሥጋ ዘተላጸቀ በሥጋ አላ ውእቱ አምላክ ዘተዋሃደ ምስለ ሰብእ። እርሱ በሥጋ ያደረ ሥጋ አይደለም፣ ሥጋን የተዋሃደ አምላክ ነው እንጂ። ተራ ቁጥር 36። እስመ ሶበ ይደመሩ ማይ ወወይን ይማስን ህላዌሆሙ ወይንሰ ወወርቅ ሶበ ይደመሩ በበይናቲሆሙ ይጸንዕ አሐዱ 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 እምኔሆሙ በዘዚአሁ ህላዌ። ወይንና ውሃ በተቀላቀሉ ጊዜ ባህሪያቸው ይለወጣል። ወይንና ወርቅ ግን በተዋሃዱ ጊዜ አንዱም አንዱ በባህሪው ይጸናል። ተራ ቁጥር 37። እግዚአብሔርሂ ዐቀቦ ለዘነሥኦ በዘዚአሁ ህላዌ ከመ መሶበ ወርቅ ዘየዐቅቦ ለመና ወእግዚአብሔር ቃል ተኀብአ በዘነሥአ ከመ መሶበ ወርቅ ዘውስተ ታቦት ዘውስጥ ይከውን አፍአዌ ወዘአፍአ ይከውን ውሳጣዬ። መሶበ ወርቅ መናውን ከመለወጥ እንዲጠብቀው እግዚአብሔርም የነሳውን ሥጋ በገዛ ባህሪው አጸናው። በደብተራ ኦሪቱ ውስጥ እንዳለ መሶበ ወርቅም እግዚአብሔር ቃል።